ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አደራችሁ፣ እንዳላችሁበት የዓለም ክፍል እንደምን አላችሁ? ዛሬ ለመወያያ ያመጣሁላችሁ ርዕስ ዲሞክራሲና ምርጫ የሚል ነው። ዲሞክራሲ ሂደት ነው። ዲሞክራሲ እውነተኛ ይዘቱን ተግባራዊ ለማድረግ የግለሰቦች ማንነት ሳይሆን በመርህ የሚጓዙ ተቋሞችን ይጠይቃል። ዲሞክራሲ ያለ ተቋሞች ከቃል ያለፈ ፋይዳ አይኖረውም። በጽንሰ ሀሳብ ደረጃ ጥቅም ላይ የዋለው ከዋለ ከግሪክ የከተማ መንግስታት ጋር የሚጀምር ነው። መርሁም በህዝብ፣ ለህዝብ፣ ስለ ህዝብ የሚል እንደሆነ ይታወቃል። ይህ ጽንሰ ሀሳብ በጊዜ ሂደት እየዳበረ የመጣና ወደፊትም መዳበር የሚቀጥል ነው። እናም ያለ ተቋሞች ግለሰቦች ስለ ዲሞክራሲ አብዝተው ቢያወሩ ራሳቸውን ለስልጣን መንበር መቆናጠጫ እርካብ ከማድረግ ያለፈ በስራ ላይ ያውሉታል ለማለት አያስደፍርም። ምክንያቱም ዲሞክራሲ ግለሰብ ሳይሆን ተቋምን ይጠይቃልና። ምርጫ ስንል ደግሞ አማራጭ ጉዳዮች ቀርበው መራጩ ህዝብ የመሰለውንና የሚያምንበትን እንዲመርጥ እድል መስጠት ነው። ይህ ሲባል ህዝብ የመረጠው ሁላ ትክክል ነው ማለት አይደለም። ህዝብ ሊሳሳትም ይችላል በምርጫው በሀሳቡ። ግን ሌላ መንገድ የለም። የህዝብ ውሳኔ ትክክልም ሆነ ትክክልም አልሆነ ገዢ መሆን አለበት ከሚል ድምዳሜ ስለሚታሰብ እና የተለየ አማራጭ ገና የፖለቲካ ሳይንሱ ፍጥረት ስላልፈጠረ ነው። ስለዚህ ምርጫዎች ጠንካራ ተቋሞች ባሉባቸው አገሮች ጭምር ሳይቀር የሚፈለገውን የህዝብ ፍላጎት የሚያሟሉ እንዳልሆኑ ታሪክ አሳይቶናል። ሂትለር ወደ ስልጣን የመጣው በምርጫ ነው። ሙሶሊኒም በተመሳሳይ ነው። በቅርቡም የዲሞክራሲ ሂደት አድጓል ዳብሯል በሚባልበት ሀገር አሜሪካ ሂትለርን ፈጥሯል። ማነው ትራምፕን መርጧል። ከዚህ አኳያ በአፍሪካ ደግሞ ዲሞክራሲ ከቃል ያለፈ ጠመንጃ አንጋቾችን ህጋዊ ከማድረግ ያለፈ ሚና እስካሁን አልተጫወተም። ከዚህ አኳያ እንግዲህ ዲሞክራሲና ምርጫን ካየናቸው በፋኖ እንቅስቃሴም ያየነው ምርጫ በሌለበት ተመረጥኩ ያለው የአፍ መፍቻ ቋንቋው ዲሞክራሲ ሲል የማይሰለቸውን ሰው ነው። ግን ተመረጠ። እንደ ተቋም ብንቆጥር አስመራጭ ኮሚቴ ያወጣቸው የምርጫ መመዘኛዎች እንደ አንድ ተቋም ቢወሰዱ እነሱ ማሟላት ነበረበት፣ ለእነዚያ መገዛት ነበረበት ማለት ነው። መጀመሪያ እንደው ተቋም መኖሩ ብቻ ሳይሆን ተቋሞች በህዝብ አመኔታ መጣል መቻል አለባቸው። ራሱ የማለባቸውን የተገዘተባቸውን አልተቀበላቸውም ማለት ነው። እና ምርጫዎች ያልታሰቡ ሁኔታዎችን እንዲከሰቱ የሚያደርግም ነው። እንደው ምርጫ እያንዳንዱ ምርጫ consequence አለው ይባላል። ዝም ብሎ ያልታሰበ ነገር ያመጣል። ፋኖ እውነተኛ የአማራ ልጆች ቃላቸውና ተግባራቸው አማራ የሆኑት ብቻ በመራጭነትና በተመራጭነት የሚገኙበት ስርዓት በአስተማማኝ ሁኔታ መቆጣጠር ነው ይችላል። ስልክን ያቋርጥኝ ወገኖች። ስለዚህ እስከዛ ድረስ እንዳየነው አንድ ለዲሞክራሲ የቆመ ሰው ለህዝብ ድምፅ መገዛት የግድ ይለዋል። ህዝብን ማመን፣ ህዝብን መከተል የግድ ይላል። ለዚህ እስክንድር እስካሁን እንዳየነው ጎጃምን ከሁለት ከፈለ፣ አዋጋቸው። ጎንደርን ከሁለት ከፈለ፣ ሸዋን ከሁለት ከፈለ፣ ወሎን ከሁለት ከፈለ፣ ጎጃምን ከጎንደር ለየ፣ አጣላ፣ አናከሰ። ሸዋን ከወሎዎች ጋር ለማጣላት ጥረት አደረገ። ይህንን ስናይ የዲሞክራሲ ጽንሰ ሀሳብ በህሊናው የለም። ለህዝብ ፍላጎት አልተገዛም። ለህዝብ ፍላጎት ቀርቶ አብረውት ላሉት ለሚሞቱት ለነ ውባንተ አሁንም በህይወት በሞትና በሽር ላሉት ወንድሞቹ ለአሰግድ መኮንን እድሜ ልኩን ለአማራ ሲል ለታገለ ሰው አልሰጠም። የሰጠው መግለጫ አይተናል። እጅግ አሳፋሪና አዋራጅ ነው።
ይሄ ሊታሰብበት የሚገባ ነው። ከዚህ አኳያ ዘመኑ የአማራ ባንዳዎች የበዙበት፣ ትናንትም ነበሩ፣ ዛሬም በአንድ ውይይት ላይ የነበሩትን ባንዳዎች በዝርዝር አቅርቤያለሁ። ምጽአተ አማራን ያነበበ ሰው ማን አርበኛ ማን ባንዳ እንደነበረ በትክክል ይረዳል። በዚህ አጋጣሚ ምጽአተ አማራን እንድታነቡ ጋብዛለሁ። ለዚህ እስክንድር፣ አስማረ ዳኘ፣ ሳሙኤል አወቀ፣ ጎቤ መልኬ፣ ውባንተ አባተ ዛሬ የቅርቦቹ የተሰውለትን ዓላማ የህልውና ትግል ለብልጽግና እጅ መንሻ ለማስረከብ የተነሳ እንደሆነ ድርጊቱ እያሳየን ነው። ለዚህ አባባሌ ማሳያ ዶክተር ዳኛቸው አሰፋ ከሲሳይ አጌና ጋር ያደረገውን ውይይት ራሱ የሰጠውን ቃለ ምልልስ ማዳመጥ ከበቂ በላይ ማሳያ ይሆናል ብያለሁ። መቼም ያለ መረጃ እና ያለ ማስረጃ ሰዎችን መክሰስ ትክክልም አይደለም። እኔ ግን ይሄን መረጃ ለእኔ በቂ ነው ብዬ አምናለሁ። ስለዚህ የዲሞክራሲ ስንል ዋልታዎች አሉ፣ ዛሬ ዘመኑ የደረሰባቸው አሳታፊነታቸው፣ የህግ የበላይነት፣ የሰብአዊ መብት ከበሬታ፣ ምርጫዎች ሚስጥራዊ፣ ቀጥተኛ፣ ወቅታዊ የሆነ የመንግስት ስልጣን ምርጫ፣ የብዙሃን ድምፅ ገዥነት፣ የአናሳዎች ድምፅ ተከባሪነት የሚሉትን ምሰሶዎች የያዘ ነው። እነዚህ በስራ ላይ እንዲውሉ ደግሞ ጠንካራ ተቋሞች መኖርን ይጠይቃል። ጠንካራ ተቋም ስንል ተቋሞች ብቻ መኖራቸው፣ የተቋሞቹ ለሚሰሯቸው ስራዎች፣ ለሚወስኗቸው ውሳኔዎች ህዝብ መቀበል ማመን ሲችል ነው። የሚሰሩት ስራ ትክክል ነው፣ የታመነ ነው፣ አንጠረጥራቸውም። ተቋሞቹን እናምናቸዋለን። ፍርድ ቤቱን፣ አቃቢ ህጉን፣ ምርጫ ቦርድ የሚባለውን፣ ፖሊሱን የምንላቸውን ህግ አስፈጻሚዎችን አካሎች የሚሰሯቸው ስራዎች ትክክል ናቸው ብሎ ትውልዱ ማመን አለበት። ይህን ለማመን ደግሞ የህጋዊነት፣ የህግ ገዥነት፣ due process of law የሚባለውን በተከታታይ የሚያሳይ ሲሆን ነው። ያ ከሌለ ጠንካራ ተቋም ማለት ነው አይባልም። ህዝብ ካላመነው ተቋም ቢኖር ተቋም ነው ሊባል። ዛሬ ያሉ በኢትዮጵያ ውስጥ ያሉ ተቋሞች አንዳቸው ህዝብ የሚያምንባቸው አይደሉም። የሚታመነው ገንዘብ ነው። ገንዘብ ለሰጠ ነው። ፍትህ ያለው ከገንዘብ ጋር ነው። ገንዘብ ያለው የፈለገውን ያደርጋል፣ የፈለገውን ይሰራል። ስለዚህ ይሄ በሌለበት ጊዜ ውስጥ በኢትዮጵያ ዲሞክራሲ ይሰራ ማለት ትክክል አይሆንም። ስለዚህ ጠንካራ ተቋሞች ስንል ደግሞ ተቋሞቹ የሚሰሯቸው ስራዎች በህዝብ ዘንድ የተከበሩ፣ የተወደዱ፣ ጥርጣሬ ውስጥ የሌላቸው ማለታችን ነው። ከዚህ አኳያ ፋኖ ለሚያደርጋቸው አጠቃላይ እንቅስቃሴዎች ካለፈው ትምህርት ወስዶ የምርጫ ሂደቶች የሚከናወኑት ጠንካራ ህጎች፣ በህጎቹ ሁሉም የፋኖ አባላት ያወቋቸው የምርጫ ሂደቱን የሚያሳዩ ህጎች ከታች እስከ ላይ ፋኖ የተቀበላቸው ያወቃቸው መሆን መቻል አለባቸው። እነዚህ ህጎች እንዳይሻሩ፣ እንዳይሸረሸሩ፣ እንዳይቀጥኑ፣ በዚህ ይሆናል በይሆናል እንዳይተኩ አሳሪ የሆነ መደምደሚያ ሲኖራቸው የዚያ ጊዜ የሚፈጠረውን ነገር ህጎችን አውጥቶ በእነዚህ ህጎች ውስጥ የተፈጠረን ነገር መቀበል ነው። አብዛኛው ሰው የመረጠውን መቀበል ነው። ለዚህ አስቀድሞ መደላድሉን ማስቀመጥ ያስፈልጋል። ዛሬ አማራው አማርኛ የሚናገረው ኢትዮጵያ ውስጥ የሚኖር ቀርቶ ሌሎች ነገዶች አማርኛ ይናገራሉ። አማርኛ ተናገረ ማለት አማራ ነው ማለት አይደለም። የእኛ ርዕዮተ ዓለም አማራ ነው፣ አማራነት ነው። አማራን ከፈጽሞ ጥቃት፣ ከፈጽሞ ጥፋት ማዳን ነው። የዚህ ደግሞ ብቸኛው መዳኛ አማራ ሁኖ መውጣት ነው። የቀረው ዝባዝንኬ ነው። እነ እከሌ ጋር ነን የሚለው ዝባዝንኬ ነው። አማራን ከሞት አላዳንም። ላለፉት 50 ዓመታት አማራ የተገደለው በአማራነቱ፣ በኦርቶዶክስ ሃይማኖት ተከታይነቱ ብቻ አይደለም፣ ኢትዮጵያዊነቱ ብቻ አይደለም። እንዳይመስለን ኢትዮጵያዊ ነው የሚገሉት እኮ ኢትዮጵያዊ ነን የሚሉ ናቸው። ስለዚህ ኢትዮጵያ አማራን ከመገደል አላዳናችሁም። ሌሎቹ ኢትዮጵያ ነን የሚሉት እኮ ከአማራ ጎን አልቆሙም። እልቅሶ እንኳን አላለቀሱም ሲሞት ሲፈናቀል። ስለዚህ መዳኛችን አማራነት ነው። አማራነት ያሸንፋል። አማራነት ይለምልም። የነገ ሰው ይበለን።